ለዘመናት ግልጋሎት ሳይሰጥ ከርሟል። በወባና በገንዲ በሽታ ምክንያት አይደለም ለኑሮ መመኘት ይቅርና ለእንቅስቃሴ በአስፈሪነቱ ይታወቅ ነበር። በየም ዞን ደሪ ዙሪያ ወረዳ የሚገኘው ዲቻ ዛሬ ላይ የቀደመ ታሪኩ ተለውጧል። በቀበሌ መዋቅር ተደራጅቶ ለወጣቶችና ለአርሶ አደሮች የተስፋ ስንቅ መሆን ጀምሯል። የማዕከላዊ ኢትዮጵያ ክልል የመኸር የተቀናጀ የግብርና ንቅናቄ በክልሉ ርዕሰ መስተዳደር እንዳሻው ጣሰውና ሌሎችም ከፍተኛ አመራሮች በተገኙበት በዚሁ ቀበሌ አንድ መባሉን ተበሰረም። ይህ በመሆኑ የቀበሌው ነዋሪዎች ደስታቸው ወደር የለሽ አድርጎታል።
በጣም እጅግ አድርገን እናመሰግናለን። እነሱንም እናከብራለን። ይህን ከሩቅ መጥቶ ለእኛ ብሎ በዚህ አዲሱ የተመሰረተ ከተማችን ወይም መንደራችን ላይ መጥቶ ከኛ ጋር አብሮ አሁን እየተከልን ነው አለን። ለወደፊትም እንግዲህ ይሄ ተስፋ ዘለቄታ እንዳለ እኛም ተስፋ ከዚህ በላይ በኃይለኛ ሞራልና ከዚህ በላይ አሰፍተን እንሄዳለን በሚል ከነሱ ጋር በጎናችን ሆኖ አብረው የተከሉ ነው አሉ።
በጣም ደስ የሚል ነው። በጣም እንደውም ደስታዬም አልችልም። መጥቶ በጣም የተከሉ እያየን ነው። በቃ በጣም ወደፊትም በጣም ተስፋ አለን፣ ለመስራትም ጉጉት አለን። እነሱም በጣም እናመሰግናለን።
በጣም እጅግ አድርገን እናመሰግነው። ይሄን እድል ያው ከፍተኛ የክልሉ ባለስልጣን ተገኝቶ ሁሉም አመራር ተገኝቶ እዚህ እንደኛ ዲቻ ቀበሌ ያው በየም ዞን ቀርቦ ይሄንን ከኛ ጎን ሆኖ አርሶ አደሩም ከዚህም በፊት ከነበረው ተሞክሮ የተሻለ ቀጣይ አርሶ አደርን ጭምር ተነሳሽነትን የፈጠረበት እኔ ደግሞ እንደ እኛ ባለሙያም ያው የተሻለ በጣም ደስ የሚል ስሜት መሰማቱን ነው እንደ ግለ አስተያየት የሚሰጠው።
የዲቻ ቀበሌ ከዚህ ቀደም የነበረው ታሪክ እንደሚያሳየው ከግብርና ጋር በበሽታ ምክንያት ተኮራርፎ ለረጅም ዓመታት ድንግል መሬት ሆኖ ቆይቶ ነበር።
ዲቻ ቀበሌ ከዚህም በፊት የወል መሬት የነበረ፣ በወባና በገንዲ በሽታዎች ምክንያት አይደለም ለመኖር ለእንቅስቃሴ እንኳ እጅግ አስቸጋሪና የስጋት ማዕከል የነበረ አካባቢ ቢሆንም እንደ ዞን የአካባቢውን ነባራዊ ሁኔታ በማጥናት ለችግሩ መፍትሄ ደረጃ በደረጃ ለመፍታት የ5 ዓመት የ transition plan በማዘጋጀት ከዞኑ የተለያዩ ቀበሌያት የመስራት ፍላጎት ያላቸውና የመስሪያ ቦታና መኖሪያ ቦታ ችግር ያላቸው ስራ አጥ ወጣቶችን እንዲሁም አንዳንድ የምግብ ዋስትና ያላረጋገጡና geographically vulnerable የሆኑ አካባቢዎች ላይ የሚኖሩ የማህበረሰብ ክፍሎችን በወጣቶች ስራ እድል ፈጠራ ፓኬጅ ታሳቢ ባደረገ መልኩ በመመልመል ከ310 በላይ ወጣቶችን በቋሚ ስራ እድል ፈጠራ አደራጅተን ወደ ተግባር የተገባ ሲሆን ኑሯቸውን ቋሚ እንዲያደርጉና በመንደር የመኖር እሳቤን በማምጣት በመደበኛነት እንዲኖሩ በማድረግ አሁን ራሳቸውን የቻለ ቀበሌ መዋቅር እንዲፈጠር ተደርጓል።
2014 ነው ጀመርነው። ያው የሰራን ግብርኖች መጥቶ አይቶ ቦታውን አጥንቶ ይሄ ለሙዝ ቦታ ይሆናል ብሎ 30 30 40 30 ያው በዛ ልክ ተክሉ ሲሉ 2014 ተከልን። ከዛ ደግሞ 2015 40 ተከልን። ዘንድሮ ደግሞ 2016 ያው 30 የተከልን ነው። ያው በዛ ነው የጀመርነው።
2014 ነው የክላስተር ሙዝ ተከላ የተጀመረው። መጀመሪያ ግን በየጓሮ አንድ ፍሬ ሁለት ፍሬ ለእንትን ተሰጥተዋል፣ ለሙከራ ተሰጥተዋል። በዛ ላይ ታይቶ የሙዝ ማዕከል ይሆናል ተብሎ ግብርናዎች ገብቶ አጥንቶ ይህም ቦታ ለሙዝ ክላስተር ይሆናል ብሎ መትሮ ሰጥቶናል። በዛ መካከል እኛም ተደራጅተን አምስት ሰው ከዛም ስራውን ጀምረናል። ሙዙ የመጣው ከሚዛን፣ ከአርባ ምንጭ አንድ ሁለት ሶስት አይነት መጥተዋል። እዛ ላይ ያው ተሞክሮ ደህናውን ፍሬው የሰጠ ስለሆነ አሁን ከዚህ በላይ ብዙ ተስፋ አለን። አሁን ደስታ አለን። ምክንያቱም በ2 ዓመት ውስጥ እንደዛ ፍሬው መድረሱ ለእኛ በጣም ኃይለኛ ደስታን አለን። ለወደፊት ትልቅ ደረጃ ላይ እንደርሳለን በሚል ተስፋ አለን።
ይሄ ሙዝ ልማትኛ የጀመርነው በ2014 በክልሉ በግብርና ኃላፊ በተጀመረው በ30 40 30 ፕሮጀክት መሰረት ይሄን ስራ ለመስራት ያው ይህን ስራ ስንሰራ መጀመሪያ ያው ከክልል በመጣው በፍራፍሬ ልማት በ30 40 30 መሰረት እቅድ መጣልን። በእቅዱ መሰረት ያው ቦታ መርጠን እንደ አካባቢ ደግሞ ካለው ነባራዊ agroecology ጋር እንደ ቀበሌ ካለን potential አንጻር በመለየት ከዚህም በፊት በነበረው ሙዝ ልማት ላይ ካለው ውጤታማነት አንጻር በመለየት ቀጣይ ይሄንን 30 40 30 ፕሮጀክት መሰረት ለይተን ካለው ከክልሉ እቅድ መሰረት ለይተን ቦታ ይሄን አካባቢ የመረጥነው ያው ለሙዝ ይሆናል ብለን በመረጥነው መሰረት ልክ ጀምረን በመጀመሪያ 2014 ዓመተ ምህረት ይሄን ያው አንደኛ ዙር ጀምረን ሁለተኛ ዙር ደግሞ በ2015 ዓመተ ምህረት ያለውን እያሰፋን ቀጣይ ደግሞ በዚህ በዘንድሮ አመት አሁን ደግሞ ለተከላ ያው ክልሉ ባቀረበልን እቅድ መሰረት ያው ችግኝ አቅርቦልን ክልሉን ከኛ ጎን ነው በፕሮጀክቱ ደግፎን እየሰራን እንገኛለን።
ሙዝ ቅርብ ጊዜ የጀመርነው ፍራፍሬ ነው። የኛ ዞን በስፋት የሚታወቀው በአቮካዶ ምርት ነበረ። ነገር ግን በክልሉ ግብርና ቢሮ ኃላፊ ኢኒሼሽን የ30 40 30 በሚል ፕሮጀክት እንዳጠቃላይ ለዞኖች ወርዷል። ይሄን እንደ ወረደ እኛም ወስደን ለአካባቢው የሚስማሙ ቦታዎችን መረጣ አድርገናል። ይህን ከመረጥን በኋላ በተለይ ወጣቶችን አደራጅተን፣ አርሶ አደሮችን አደራጅተን ወደ ኩታ ገጠም ስራ ጀምረናል። ይሄ ሙዝ ይሄ አካባቢ የሚታየው 2014 ነው የጀመርነው። በአጭር ጊዜ ውስጥ የተጀመረው ስራ በራሱ ውጤት ማሳየት ስለጀመረ አርሶ አደሩ በራሱ መነሳሳትን በጣም ፈጥሯል። እኛም ከነበርንበት በደንብ እንድንፈጥን እያደረገ ያለበት አግባብ ነው ያለው። በተለይ ሙዝ አሁን እዚህ አካባቢ የተጀመረው ሳይሆን በየጓሮ ቀድመን የጀመርናቸው ሙዞች እጅግ በጣም አመርቂ በሆነ መንገድ ውጤት እያመጣ ያለበት አግባብ ይዘን አሁንም ከጊዜ ወደ ጊዜ ወደ ኩታ ገጠም አሰራር ውስጥ እየሄድን ያለንበት አግባብ ነው ያለው ከሙዝ ጋር ተያይዞ ማለት ነው።
የቀበሌው ስም ዲቻ የሚባል ሲሆን ሁለት ትርጉም ያሉት ሲሆን የመጀመሪያው ረጅም ወይም ትልቅ ወንዝ ሲሆን ሁለተኛው ደግሞ ማደግ ወይም መልማት የሚለውን ትርጉም ይዞ የተደራጀና የታላቁን የጊቤ ወንዝ መሰረት ተደርጎ የተሰየመ ወይም የተሰጠ ስያሜ ነው።
እንግዲህ ይሄን አካባቢ ስንመለከት የላሚቷንና የዶሮዋን ነገር ያስታውሰናል። ይሄ አካባቢ በአጭር ጊዜ በ3 ዓመት ተደራጅቶ በምግብ ራሱን ችሎ አሁን የምናየውን ለምለም ነገር እድልም ካገኘን ወደ ውስጥ ገብተን የምናይ ነገር ይኖራል ብዬ አስባለሁ። ከራሱ አልፎ ለሌላ የህብረተሰብ ክፍል የሚጠቅም አካባቢ ሆኗል። እንግዲህ ቅድም የተለያዩ የአካባቢው አመራሮች እንደነገሩን እዚህ አካባቢ ለበርካታ ጊዜ መሬቱ ጦም ያደረ፣ ሰውም ወደዚህ አካባቢ መጥቶ ለመስራት ለመስፈር ፈቃደኛ ያልሆነበት፣ ከዛም አልፎ ተርፎ አካባቢው በወባ የሚታወቅ የነበረ አካባቢ ነው። አሁን ከዛ አልፎ 300 አባወራዎች ገብተው ትልቅ ስራ እየሰሩ ነው ያለው። ላም ምንም ድምጽ ሳታሰማ በርካታ ወተት ትሰጣለች። ላም አይደለም። ይሄ አካባቢ የላም ምሳሌ ነው። ላም ማለት ምንም ድምጽ ሳታሰማ በቀን ትታለባለች፣ ጠዋት ትታለባለች፣ ማታ ትታለባለች። ትንሽ ምግቧን ደግሞ በደንብ የምናቀርብላት ከሆነ ብዙ ሊትር ትሰጠናለች። የእሷ ጓደኛ ደግሞ ዶሮ ምትባላለች። ዶሮ አንድ እንቁላል ለመጣል ስታስካካ ነው የምትለው በቀን አንድ እንቁላል ለመጣል። እንግዲህ ዶሮ የሆኑ አካባቢዎች እንደዚህ አካባቢ ወደ ላምነት እንዲለወጡ በዚሁ አጋጣሚ ማሳሰብ ወዳለው። ይሄ ህብረተሰብ እየሰራ ያለው ስራ እጅግ በጣም የሚደነቅ፣ አልፎ ተርፎም ለሁላችንም ትምህርት የሚሰጥ ስለሆነ ህብረተሰቡን እንድታመሰግኑልኝ ነው። ህብረተሰቡን አመስግኑልኝ ደግማቸው።
የማዕከላዊ ኢትዮጵያ ክልል ከተደራጀ አጭር ጊዜ ቢሆነውም የህዝቡን የልማት ፍላጎት ለማሟላት በግብርናው ሴክተር የህዝባችንን ሰርቶ የመበልጸግ ፍላጎት ሊያሟሉ የሚችሉ ዘርፈ ብዙ ውጥኖችን በተደራጀና በተቀናጀ ሁኔታ ምልዓተ ህዝቡን ለማንቀሳቀስ ከክልል እስከ ወረዳ ምልዓተ ህዝቡ የደረሱ ንቅናቄዎችን እያከናወነ ይገኛል። በርካታ ውጤቶችም ተመዝግበዋል። ከውጤቶቹም የህዝቦቹን ተጠቃሚነት ከጊዜ ወደ ጊዜ እያረጋገጠ ይገኛል። የክልላችን መንግስት ግብርናን በማዘመን፣ የቴክኖሎጂ አጠቃቀም ባህልን በማሳደግና ግብርና ከነበረበት ኋላ ቀር አሰራር በዓመት አንድ ጊዜ ዝናብ ጠብቆ ከማምረት ባሻገር ውሃ ተኮር ግብርናን እውን በማድረግ ስድስት መሰረታዊ ግቦችን አልሞ አቅዶ ከክልል እስከ መላው ህብረተሰብ የደረሰ ንቅናቄ እያካሄደ ይገኛል። እነኚህም ስድስት ግቦች በዋናነት የምግብ ዋስትናና የስርዓተ ምግብ ዋስትና ማረጋገጥ አንዱ ሲሆን፣ ሌላው የግብርና ምርቶችን በአይነት፣ በብዛትና በጥራት በማምረት የገቢ ምርቶችን በሀገር ውስጥ የመተካት፣ ሶስተኛው ለውጭ ምንዛሬ ማስገኛ የሚሆኑ የውጭ ምርቶችን በአይነትና በመጠን በማምረት ኤክስፖርት ማድረግ፣ አራተኛው ለኢንዱስትሪ በቂ ግብዓት በአይነትና በመጠን በማቅረብ ተወዳዳሪ ክልል፣ ተወዳዳሪ ህብረተሰብ መፍጠር፣ አምስተኛው ግብርና ዘርፉ በማዘመን የስራ ዕድል ፈጠራ ለሴቶች፣ ለወጣቶች፣ ለመላው ህብረተሰብ መፍጠርና በመጨረሻም ከድህነት የተላቀቀ ቤተሰብ፣ ማህበረሰብ የመፍጠር ጉዞ ለማሳካት አሳታፊ፣ የተቀናጀ፣ የተናበበና የተባበረ ጥረት ከክልል እስከ ቀበሌ መላውን አመራር፣ ባለሙያና አርሶ አደር በማሳተፍና ባለቤት በማድረግ ርብርብ እያደረገ ይገኛል። ይህ ርብርብ ባለፉት 10 ወራት ባደረግነው መጠነ ሰፊ ርብርብ በርካታ ውጤቶች ተመዝግበዋል። ለአብነትም የበጋ ወቅት የግብርና ምርት የተቀናጀ ግብርና ልማት ንቅናቄ ሰባት ጉዳዮችን በአንክሮ ይዞ ሰርቶ ውጤት የተመዘገበበት ሲሆን፣ በበጋ ወቅት የተገኘውን ውጤት በበልጉ ለማሳካት በበልግ ወቅትም ስድስት መሰረታዊ ጉዳዮችን የያዘ ንቅናቄ ተካሂዷል። በዚህም በርካታ ውጤቶች ተመዝግበዋል። የመኸር ወቅት የተቀናጀ ግብርና ልማት ንቅናቄ ባለፉት ንቅናቄዎች ያስገኘናቸውን ውጤቶች ተደማሪ ውጤት እንዲያመጡ በማድረግ ንቅናቄያችን ፍሬያማ፣ ህዝቡን ተጠቃሚ የሚያደርግ፣ ህዝቡን ተጠቃሚ ማድረግ ብቻ ሳይሆን ከድህነት የተላቀቀ ቤተሰብ፣ ማህበረሰብ እና ክልል መፍጠርና ብሎም ድህነትን ቀድሞ ያሸነፈ ክልል መፍጠር ነው። የዛሬው የመኸር የተቀናጀ ግብርና ልማት ንቅናቄ ዋና ዓላማም ከዚህ ቀደም ያገኘናቸውን ድሎች በማስቀጠል፣ ማነቆችን በመፍታት፣ ስኬቶችን የበለጠ በማስፋትና በማጽናት ይህንን ንቅናቄ ወደ መላ ህብረተሰብ በማድረስ ህብረተሰቡን ባለቤት፣ ተግባሪ፣ ሰሪ በማድረግ በውጤቱ ህዝቡን ተጠቃሚ ማድረግ ነው። ለዚህም ሁሉም አመራር፣ ሁሉም ባለሙያ፣ ሁሉም የሚዲያ አካላት፣ ሁሉም የህብረተሰብ ክፍሎች ይህንን ንቅናቄ ዳር በማድረስ የድርሻቸውን እንዲወጡ ጥሪዬን ማቅረብ እወዳለሁ።
በመኸር እርሻ ትኩረት የሚደረግባቸው ዋና ዋና ግቦች ተለይቷል።
የመኸር ወቅት እርሻ ልማት አንደኛው ነው። ሁለተኛው የመኸር አትክልትና ስራ ስር ልማት አለ። ሶስተኛው የችግኝ ተከላና ለአካባቢው ተስማሚ የሚሆኑ በኋላም ቆይቶ ለምግብነት የሚያገለግሉ የተለያዩ የተዘጋጁ ችግኞች አሉ። ዛሬ እዚህ እንተክላለን። ሌሎች ቦታ ደግሞ ይሄን የዛሬ ውይይትና የዛሬ የምናውጀውን ተግባር መሰረት አድርገው ይሰራል። ሌላው የሌማት ትሩፋት ነው። የሌማት ትሩፋት በየጊዜው እያደገ መምጣት ስላለበት የተሰሩ ስራዎችን ብቻ እያደነቅን መቆየት የለብንም። ስራውን በየጊዜው እያስታወስን፣ እያደስን፣ በከተማም በገጠርም የምግብ ዋስትናን እያረጋገጥን የምንሄድበት መንገድ ስለሆነ አንዱም ስራ ይሆናል ብለን እናስባለን። ሌላው የቡና ቅመማ ቅመም ልማት ነው። ይሄ በሰፊው በሚኖረን ውይይት ላይ በደንብ እናነሳለን። እንሰት በተመለከተ እንሰት አሁን እየጠፋ ካለበት ደረጃ ወደሚያገግምበት፣ ማገገም ብቻ ሳይሆን በደንብ ተስፋፍቶ ሁሉ ቦታ ወደምንጠቀምበት ደረጃ ለማድረስ እንሞክራለን።
መኸር የተቀናጀ የግብርና ልማት ንቅናቄ በስድስት መሰረታዊ ጉዳዮች አተኩሮ የሚካሄድ ይሆናል። አንደኛው የክረምት ወቅት የችግኝ ተከላ ሲሆን ይሄን የችግኝ ተከላ እዚህ በተገኘንበት ዲቻ ቀበሌ ላይ የምናስጀምረው ይሆናል። ሁለተኛው የመኸር የግብርና ምርት ይሆናል። ከዚህም ወደ 540 ሺህ ሄክታር በዚህ መኸር ወቅት 540 ሺህ ሄክታር በማረስ ከ47.7 ሚሊዮን ኩንታል በላይ ለማምረት ግብ ተጥሏል። ይህን ግብ ለማሳካት የሁሉም አካላት የተቀናጀ፣ የተደራጀ፣ የተናበበ ጥረት የግድ ይላል። ሶስተኛው የክረምት ወቅት የአትክልትና ስራ ስር ልማት ንቅናቄ ይሆናል። አራተኛው የሌማት ትሩፋት ስራችንን የበለጠ ማነቃቃት፣ ስኬቶችን ማስፋት፣ ማጽናት፣ ማነቆችን መፍታትና የግብዓት አቅርቦት ስራችንን የማሳለጥ ንቅናቄ ይሆናል። አምስተኛው የቡናና ቅመማ ቅመም ንቅናቄ ሲሆን በቡናና ቅመማ ቅመም ላይ በሚቀጥለው መኸር ሶስት ጉዳዮች ላይ አተኩረን እንሰራለን። አንደኛው የቡናን ምርት የማስፋፋት፣ ምርታማነትን የማሳደግ ሲሆን ሶስተኛው የምርት ግብይቱን የማሳደግ ስራ ይሆናል። በዚህም ባለፈው ዓመት በዚህ ዓመት በሰራነው ስራ በቡና ያገኘነውን ድል ብሎም በቅመም በተለይም በአዳዲስ ምርቶች እንደነ ሮዝመሪ ያሉ ምርቶች ወደ ገበያ አስገብተን ያገኘናቸውን ውጤቶች በሌሎችም ቅመሞች በበርበሬ፣ በዝንጅብል እያንዳንዱ አካባቢ ባለው አካባቢ ጸጋ ባሉ ቅመሞች ለመድገም ስራ የሚሰራ ይሆናል። ስድስተኛው የክልላችንና የሀገራችን የቀጣዩ የምግብና የስነ ምግብ ተስፋ የሆነውን እንሰትን የበለጠ ማስፋፋት እንሰት ላይ ያሉ ሶስት ጉዳዮች ላይ አተኩሮ የሚሰራ ይሆናል። አንደኛው እንሰት ላይ እንሰትን የማስፋፋት፣ እንሰት በሌለባቸው ቦታዎች ሁሉ እንሰት እንዲኖር የማድረግ ስራ ሲሆን፣ ሁለተኛው የእንሰት ድህረ ምርትን በተለይ እንሰት ድህረ ምርት ላይ ያሉ ማነቆችን መፍታትና ቴክኖሎጂ የማቅረብ ስራ ሲሆን፣ ሶስተኛው ከእንሰት ጋር ተያይዞ እንሰትን እያጋጠመው ያለውን በሽታ የመከላከል፣ ከመሰረቱ በሽታውን የማጥፋት፣ ይሄን ለማድረግ በየደረጃው ያሉ ዩኒቨርሲቲዎች፣ የምርምር ተቋማት፣ ባለድርሻ አካላትን ያሳተፈ ንቅናቄ ከክልል እስከ ማህበረሰቡ ድረስ በማካሄድ ህብረተሰቡን፣ ምሁራንን፣ ባለሙያዎችን ባለቤት በማድረግ ይህንን ስራ እነኚህን መሰረታዊ ጉዳዮች በዚህ የመኸር ወቅት የተቀናጀ ግብርና ልማት ንቅናቄ የምናሳካ ይሆናል። ለዚህ ስኬት የሁሉም አካላት ባለቤትነት፣ የሁሉም አካላት ቁርጠኝነት፣ የሁሉም አካላት መናበብ፣ መቀናጀት፣ መተባበር የግድ ይላል። ከተቀናጀን ከተባበርን ማሳካት እንችላለን።
የ30 40 30 ፕሮግራምም በዲቻ ቀበሌ የሚታይ ለውጥ ማምጣት ጀምሯል።
የ30 40 30 የግብርና initiative ን በዚች ቀበሌ ተጨባጭ ለውጥ ያመጣና በአጭር ጊዜ ራሳቸውን በምግብ ከመቻል አልፎ ለሳጃ ከተማና ለዞኑ የኢኮኖሚ ተገን የመሆን ደረጃ ላይ ደርሷል። ቀበሌው ካለው potential አንዱ የውሃ አማራጭ ሲሆን ትልቁ የግቤ ወንዝን ጨምሮ ዓመቱን ሙሉ የሚፈሱ ምንጮችና የውሃ አማራጮች ያሉበት ነው። ከዚህ አንጻር የአካባቢውን ጸጋ ለማልማት የተጀመረውና ሰፊ command area ያለው የኮሾ ወንዝ መስኖ ልማት አንዱ ሲሆን የክልሉ መንግስት ልዩ ትኩረት በመስጠት ከ56 ሚሊዮን ብር በላይ በሚፈጅ በጀት ያስጀመረውን የመስኖ ካናል ግንባታ በተያዘው በጀት ዓመት ለመጨረስ ሰፊ ርብርብ እየተደረገ በመሆኑ በአካባቢው በቀጣይ በፍራፍሬ ክላስተር ለሚደረገው ዘርፈ ብዙ ልማቶችና ለዞናችን ብቻ ሳይሆን ለክልላችንም ጭምር የፍራፍሬ ማዕከል ለመሆን አቅም ያለውና ለመንገድ ዳር ግብይት ማዕከላችንም የግብርና ግብይት ትስስርን የሚያሳልጥ ቀበሌ በመሆኑ የማብሰሪያ ኩነት እዚህ የሰጡትን አትርፎ በሚሰጠው ዲቻ ቀበሌ ሆኖ በመመረጡ የተሰማን ደስታ ወደር የለውም።
የፍራፍሬ ልማት አጠቃላይ ሁሉንም በፍራፍሬ አይነት ወደ 480 ሺህ ፍራፍሬ እንተክላለን ብለን በክላስተር መርጠናል። ሰባት ቀበሌዎች አሉ። በስምንት ክላስተር ስራዎችን ጀምረናል። ከዚህ ውስጥ ደግሞ ሙዝ ወደ 75 ሺህ ሙዝ ለመትከል እንቅስቃሴ እያደረግን ያለንበት አግባብ አለ። ዋናው ደግሞ ለሌሎችም አካባቢ እንደ ዘር source መጠቀም ያለብን ይሄ ዲቻ ቀበሌ እንደሆነ ትኩረት አድርገን እየሰራን ያለንበት አግባብ አለ ማለት ነው።
በፍራፍሬ ልማት ውጤታማ እንዲሆኑ የባለሙያ ድጋፍ ከፍተኛ መሆኑ አርሶ አደሮቹ አውስተዋል።
ቴክኖሎጂን በትክክል ያስተምሩ፣ በዛ መካከል እኛ ደግሞ ያን ትምህርት እየወሰድን አሁን ደህና ደረጃ ላይ ነው ያደረስነው። አሁን ይሄን በ2 ዓመት ውስጥ እንደዛ የደረሰ ሙዝ ለወደፊት አስፍተን ከሰራን እኛ ውጤታማ እንሆናለን በሚል ይሄ የመጡትን የድጋፍ እንትንን በጣም እናመሰግናለን።
በጣም ደስ የሚል ነው። በጣም ትኩረት አለው። በጣም ደስ ይላል። ተከታታይ መጥተው ይነግረናል፣ ያስተምረናል። እኛ ደግሞ ያው እሱን ትምህርት ወስደን እየሰራን ነው። በጣም ጥሩ ሁኔታ ነው የሚያስተምረው። እኛም በሱ ትምህርት ይዘን እየሰራን ነው።
የአርሶ አደሮቹ የወደፊት ራዕይም ከፍተኛ ነው።
ወደፊት በቃ በጣም ተስፋ አለን። ሙዙ ችግኝ እንሸጣለን፣ ፍሬውንም ሸጠን በቃ ከዚህ እድገት የተጨመረ እድገት እናገኛለን። መኪና ገዝተን የተሻለ ፎቅም ሰርተን እዚህ ደግሞ አጋጣሚ ወፍጮ የለንም። ወፍጮ በራሳችን ገዝተን እዚሁ ወደ ከተማ እዚሁ ተጠቅመን ለማደግ እዚሁ ከተማ ለማድረግ ነው እቅዳችን።
በፊት እንዴት ይሆናል ብለን ነበረ። ከመጀመሪያ አሁን ፍሬውን እያየን ስለሆነ ለወደፊት ከዚህ በፊት ከሚዛን ከአርባ ምንጭ ነው ዘሩ የመጣ። አሁን ከዚህ በኋላ በየም ዙሪያ ያለውን አካባቢያችን በዚህ በሙዝ አሁን እኛ ያለንበት ዲቻ ቀበሌ ነው። ዲቻ ቀበሌን አጠግበን ለሌላ ለየም ምድር ይሄ የሙዝ ፍሬ እና ምርቱ ለወደፊት ለሌሎች ሀገርም እኛ እንድንታወቅ፣ ምርቱን ደግሞ እንጠቀምና ለብዙ ደረጃ እንድንደርስ እኛ ተስፋ አለን።
አርሶ አደሩ ያው ከዚህም በፊት ከነበረው ውጤታማነት አንጻር ሙዝ እንደዚህ ዲቻ ቀበሌ አጠቃላይ ካለው ከምርታማነት አንጻር አርሶ አደር በጣም ፍላጎት ነበረው። ከዚህም በፊት በየጓሮ በጀመርነው አንድ ሁለት ሶስት ካለው ከችግኝ አንጻር ይሄን ደግሞ ለማስፋት ስንመጣ እኛ መጀመሪያ ጅምር ውጤቱን አይተን ካለው አግሮኢኮሎጂ ጋር ምርታማነት ጋር በሰፊው በክላስተር ከጓሮ አልፈን ወደ ክላስተር በሰፊው እያመረት ከኛ አካባቢ አልፎ ለማዕከላዊ ገበያ ለማቅረብም ሰፊ ስራ ለመስራት ያው ዝግጅታችን ያው በሰፊው እያለማን እንገኛለን።